ሰላም፣ ማቴዎ እባላለሁ። በአማርኛ ማቴዎስ። አርቲስት ነኝ፣ ሰዓሊ ነኝ እና ቤልጅየም ነው የሚኖረው። ይህን ቪዲዮ የሰራሁት ወደ ኢትዮጵያ መጥቼ ሳላውቅ አማርኛ ለመማር ያነሳሳኝን ምክንያት ለመግለጽ ነው። የመጀመሪያ ጊዜ አማርኛ የሰማሁት በአጋጣሚ ነበር። ከ3 ዓመት በፊት ከባለቤቴ ጋር እና ከልጄ ጋር ወደ ታንዛኒያ እየሄደን ነበር። የበረርንበት የ Ethiopian Airlines አይሮፕላን ነበር እና አይሮፕላን ውስጥ ስንገባ ከተቀመጠን በኋላ እዛ የሚሰሩ ሰዎች፣ አይሮፕላን ውስጥ የሚሰሩ ሰዎች በእንግሊዝኛ እና በፊት ሰምቼ የማላውቅ ቋንቋ ተጠቅመው ለተሳፋሪዎች ማውራት ጀመሩ። ትኩረቴን ሳበው። በጣም ተገረምኩ እና ቆንጆ ሆኖ ስላገኘሁት ከባለቤቴ ጋር ማውራት ጀመርኩ። ቆንጆ ነዋ አልኳት። እሷ ደግሞ አዎ ደስ የሚል ቋንቋ ነው አለችኝ። ከዛ በኋላ ለትንሽ ደቂቃ ስለ ቋንቋ ተነጋገርን እና ጉዞአችንን ቀጠለን እስከ ታንዛኒያ። ታንዛኒያ ስንደርስ በጣም ደስ የሚል ጊዜ አሳለፈን። ቆንጆ ቆንጆ ነገሮች አየን። ልዩ ልዩ ሰዎች አገኘን። ተፈጥሮ እዛ በጣም ነው የሚያምረው። የዱር እንስሳት አሉ ምናምን። በጣም ደስ የሚል ጉዞ ነበር። ከዛ በኋላ ወደ ቤት ለመመለስ እንደገና በ Ethiopian Airlines ተጓዝን እና ለሁለተኛ ጊዜ አማርኛ ስሰማ በጥንቃቄ ማዳመጥ ጀመርኩ። እና ታውቃላችሁ፣ ከሰው ፍቅር ሊይዘን ይችላል። ይህንን እናውቃለን። ግን ከቋንቋም ፍቅር ሊይዘን እንደሚችል እኔ አላውቅም ነበር። ግን ለአማርኛ ፍቅር ያዘኝ። አንድ አይነት ፍቅር ነበር። እኔም እንደዛ አንድ ቀን ማውራት እፈልጋለሁ ብዬ አሰብኩ። አፍ መፍቻ ቋንቋዬ ፈረንሳይኛ ነው። እንግሊዝኛም እችላለሁ። በጣም በጣም ጎበዝ አይደለሁም። የማላውቃቸው ቃላት አሉ። ግን መግባባት እችላለሁ። ከሰዎች ጋር መነጋገር እችላለሁ። ሀሳቤን በቀላሉ መግለጽ እችላለሁ። ችግር የለም። ከዛ በተጨማሪ እዚህ ቤልጅየም ሁለት ዋና ቋንቋ አሉ፣ ፈረንሳይኛ እና ደች። ስለዚህ ልጅ እያለሁ ደች ተማርኩ በትምህርት ቤት። ስፓኒኛም ትንሽ እችላለሁ እና ወደ ጣሊያን ሀገር ብዙ ጊዜ ስለሄድኩ በጣሊያንኛ በደንብ መግባባት እችላለሁ። ስለዚህ ቋንቋ እወዳለሁ። በአጠቃላይ ቋንቋ እወዳለሁ። ቋንቋ መማር፣ ማውራት ምናምን። ግን አማርኛ ስሰማ የተለየ ስሜት ነበር የተሰማኝ። ልዩ ስሜት ነበር እና አንድ ቀን የኔ ሁለተኛ ቋንቋ እንዲሆን ተመኘሁ። ከእንግሊዝኛ የበለጠ በዚህ ቋንቋ አወራለሁ ብዬ ለራሴ ቃል ገባሁ። ከዛ ቤት ተመልሼ የቋንቋ ስም በራሱ አውቅ ስላልነበር ኦንላይን ፈለግኩ። የኢትዮጵያ ቋንቋ ምንድን ነው ብዬ ጻፍኩ። ኢትዮጵያ አማርኛ፣ ትግርኛ፣ ኦሮምኛ እና ከ80 ቋንቋ በላይ የሚነገርባት ምስራቃዊ አፍሪካ ሀገር ናት እና ዋና ቋንቋ አማርኛ ነው አለ አቶ ጉግል። ከዛ የሆነ አማርኛ ቪዲዮ አለ ወይስ የለም የሚለውን ለማረጋገጥ ዩቲዩብ ከፈትኩ እና ይማሩ የሚባል ቻነል አገኘሁ። ይማሩ ቻነል እንግሊዝኛን ቋንቋ በአማርኛ ለሀበሾች የሚያስተምር ቻነል ነው። ብዙ ቪዲዮ አሉ እዛ እና አንዱን መረጥኩ፣ ሰባት ምክሮች የሚባል ቪዲዮ። ልጅቷ አንድ ቋንቋ ለመማር ሰባት ምክሮች ትሰጣለች በአማርኛ። በአማርኛ ስለነበር የሚገባኝ ምንም አልነበረም። ግን ማዳመጥ እስከ መጨረሻ ማዳመጥ ቀጠልኩ። የልጅቷ ድምፅ እና የሷ ከሁሉም በላይ የሷ አማርኛ በጣም ቆንጆ ሆኖ ስላገኘሁት አይሮፕላን ውስጥ የሰማሁትን ውበት በድጋሚ በማግኘቴ ደስ አለኝ እና ከዛ በኋላ ደጋግሜ ምንም ሳይገባኝ አዳመጥኩት። ከዛ የፈለኩት መማር ስለነበር የትምህርት ቻነል ፈለግኩ እና Lincoln English School የሚባል ቻነል አገኘሁ። እዛ ልጁ በእንግሊዝኛ የተወሰነ መሰረታዊ ነገሮች ያስተምራል ስለ አማርኛ። ለምሳሌ እኔ፣ አንተ፣ እሱ፣ እሷ፣ እኛ፣ አለኝ፣ አለህ፣ አለን፣ አላችሁ፣ ነኝ፣ ናቸው፣ ናችሁ፣ እዚህ፣ እዛ፣ እነዚህ፣ እነዚያ፣ እነዚህ አይነት በጣም መሰረታዊ ቃላት ነገሮች ስለ አማርኛ ያስተምራል። እኔ ሙሉ በሙሉ ጀማሪ ስለነበርኩ ለእኔ በጣም አሪፍ ነበር እና ማዳመጥ ጀመርኩ እና ወረቀት ላይ መጻፍ ጀመርኩ። የዛኔ የአማርኛ ፊደላት አውቅ ስላልነበር በላቲን ፊደላት እጽፍ ነበር። አሁን ግን መጻፍ ማንበብ እችላለሁ። በነገራችን ላይ እነዚህ አማርኛ ፊደላት ለመማር እንዳሰብኩ ከባድ አልነበረም። ቀላል አይደለም፣ ግን በ2 ወራት ውስጥ አካባቢ እነዚህ መጠቀም ቻልኩ። ቀስ በቀስ ቀስ በቀስ። እና አስታውሳለሁ። ከዛ በኋላ መንገድ ላይ ስሄድ ወረቀቴን ይዤ ለምሳሌ እቃ ለመግዛት፣ ለመንቀሳቀስ ወረቀቴን ይዤ እነዚህን ቃላት ለመሸምደድ እየሞከርኩ ነበር። ግን በጣም ከባድ ነበር። በጣም ከባድ ነበር። ምክንያቱም የአማርኛ ቃላት እና የፈረንሳይኛ ቃላት ሙሉ በሙሉ ይለያያሉ። አንድ አይነት አይደሉም። የሚመሳሰል ነገር የለም። በአውሮፓ ቋንቋዎች መካከል የሚመሳሰሉ ግን ብዙ ነገሮች አሉ። ከፈረንሳይኛና ጣሊያንኛ፣ ስፓኒኛ ምናምን ብዙ የሚመሳሰሉ ነገሮች አሉ። በአማርኛ ግን ሙሉ በሙሉ አዲስ ነበር። በጣም ያልተለመደ ቃላት ነበሩ። እኔ፣ አንተ፣ ምንድን ነው ይህ? ግን ቀስ በቀስ እንቁላል በእግር ይሄዳል እና እኔም ቀስ በቀስ መሸምደድ ቻልኩ።